ሰላም ሰላም ውድ የቀላል እንግሊዝኛ ቤተሰቦቼ፣ እንደምናችሁ? እንዲሁም ደግሞ ዛሬ ገና ወደዚህ ቻናል የመጣችሁ እንኳን ወደ ቀላል እንግሊዝኛ ቻናል በሰላም መጣችሁ። የእንግሊዝኛ ቋንቋን ለጀማሪዎች በቀላሉ መናገር፣ ማንበብ እንዲሁም መጻፍ የሚያስተምር ቻናል ነው። ወደ ዛሬው ትምህርታችን እንሄዳለን። እንግሊዝኛ ቋንቋን በቀላሉ ለመናገር ክፍል 10 ላይ ደርሰናል። ዛሬ የምናየው ራስን በእንግሊዝኛ ማስተዋወቅ የሚለውን ነው። በምሳሌዎች ብቻ ማለት ነው። ብዙ ምሳሌዎች እናያለን። ስለዚህ አሪፍ ቆይታ እንደሚኖረን አልጠራጠርም። የዛሬን ቪዲዮ ከማየታችሁ በፊት ግን አራት ግዴታ ማየት ያለባችሁ ቪዲዮዎች አሉ። እነሱን ካላያችሁ የዛሬው ትምህርት ሊገባችሁ አይችልም። አራቱንም ቪዲዮ እዚሁ screen ላይ ለማስቀመጥ እሞክራለሁ፣ ወይም ደግሞ ወደ ቻናሉ በመግባት ታገኙታላችሁ አራቱንም። የመጀመሪያው ቪዲዮ ስለ ራሳችን በእንግሊዝኛ ለማውራት ቀላል መንገዶች የሚለው ቪዲዮ ነው። ሁለተኛ ማየት የሚኖርባችሁ ቪዲዮ ስማችንን በእንግሊዝኛ ማስተዋወቅ የሚለው ነው። ሶስተኛ ደግሞ እንግሊዝኛ ቋንቋ በቀላሉ ለመናገር ክፍል 8 የሚለው ወይም ደግሞ ስለምንወደውና ስለምንጠራው ነገር በቀላሉ ለማውራት ክፍል 1 ብለን የተማርነው ቪዲዮ ነው። የመጨረሻው ቪዲዮ ደግሞ እንግሊዝኛ ቋንቋን በቀላሉ ለመናገር ክፍል 9 የሚለው ወይም ደግሞ ስለምንወደውና ስለምንጠራው ነገር በቀላሉ በእንግሊዝኛ ለማውራት ክፍል 2 ብለን የተማርነው ነው ማለት ነው። እነዚህ አራቱም ቪዲዮዎች ሳታዩ የዛሬን ትምህርት ብትከታተሉ ድካም ነው የሚሆንባችሁ። ምክንያቱም ዛሬ ራሳችንን የምናስተዋውቀው እነዛ አራቱ ቪዲዮዎች ላይ የተማርናቸውን በማጣመር ነው ማለት ነው። አሁን ወደ ዛሬው ትምህርታችን መሄድ እንችላለን።
እንደተለመደው ሁላችሁም ማስታወሻ በመያዝ ትምህርቱን ተከታተሉ። ስለዚህ እንጀምራለን። ራስን በእንግሊዝኛ ማስተዋወቅ ይላል። በእንግሊዝኛ ደግሞ self introduction እንለዋለን። ራስን ማስተዋወቅ ማለት ነው። Self introduction። ስለዚህ እዚህ ጋር ምሳሌዎች እናያለን። ወደ ስድስት የሚጠጉ ምሳሌዎች እናያለን። የመጀመሪያው ይሄኛው ነው። መጀመሪያ ራሷን የምታስተዋውቅልን ወይም ምሳሌ ያረግናት ሊያ ናት ማለት ነው። ስለዚህ እዚህ ጋር ሊያ ይላል። ስለዚህ ሊያ ራሷን እንዴት እንደምታስተዋውቅ እናያለን ማለት ነው። ስለዚህ በዚህ መልኩ ራስን ማስተዋወቅ ይቻላል። ስለዚህ እያንዳንዱ የተጠቀመችውን፣ ራሷን ለማስተዋወቅ የተጠቀመችውን የእንግሊዝኛ አረፍተ ነገር እያየን ነው የምንሄደው ማለት ነው። ስለዚህ እዚህ ጋር የተዘረዘሩት አረፍተ ነገሮች በሙሉ ስለ ሊያ ናቸው ማለት ነው። ስለዚህ ስሟን ከማስተዋወቅ ጀምሮ ሌላ ስለ ራሷ ያስተዋወቀችውን በሙሉ እናያለን ማለት ነው። ስለዚህ እንጀምራለን። ከመጀመሪያው ከስሟ እንጀምራለን። እዚህ ጋር ሊያ ስሟን ለማስተዋወቅ የተጠቀመችው አረፍተ ነገር "My name is" የሚለው ነው። ከዚህ በፊት እንደተማርነው ማለት ነው። እዚህ ጋር እንግሊዘኛው እንዴት እንደሚነበብ አለ ማለት ነው። ስለዚህ እሱን እያያችሁ ድምፄንም እየሰማችሁ መከታተል ትችላላችሁ። ስለዚህ "My name is ሊያ" አለች። ስለዚህ በአጭሩ ምንድን ነው፣ ስሜ ሊያ ነው ብላ ስሟን አስተዋወቀች። ከዛ በመቀጠል "I am 35 years old" አለች። እዚህ ጋ ምንድን ነው 35 የሚለው? 35 ቁጥር ማለት ነው። እንደምናየው 35 አመቴ ነው እያለች ነው። ቁጥሮች እንዴት በእንግሊዝኛ ማንበብ እንደምንችል ከዚህ በፊት ተምረናል። ስለዚህ እሱንም ሄዳችሁ ማየት ትችላላችሁ። ቻናል ውስጥ ታገኙታላችሁ። 35 years old አለች። ስንት አመቷ እንደሆነ እየተናገረች ነው። ባለፈው ጊዜ እንደነገርኳችሁ ስለ ራሳችን ለማውራት ስንፈልግ አረፍተ ነገሩ የምንጀምረው በሁለት ቃል ነው። የመጀመሪያው I የሚለው ነው። I ስንል እኔ ብለን ነው ለማለት የፈለግነው ማለት ነው። I ማለት እኔ ማለት ነው። ስለዚህ ስለ ራሳችን ማንኛውም ነገር ስናወራ I ብለን መጀመር ይኖርብናል። ሌላ ደግሞ የመጀመር የምንችለው my ብለን ነው። My ማለት ደግሞ የኔ ማለት ነው። ስለዚህ እዚህ ጋር "My name is" ስትል ስሜ ሊያ ነው እያለች ነው። የኔ ስም ማለት ነው። ቀጥታ እንተርጉመው ቢባል የኔ ስም ሊያ ነው እያለች ነው። ስለዚህ ስለ ራሳችን አንድ ነገር ለማውራት ከፈለግን I ወይም ደግሞ my ብለን መጀመር ይኖርብናል ማለት ነው። የትኛውም አረፍተ ነገር I ስንል
እኔ ብለን እየጀመርን ነው። My ስንል የኔ ብለን እየጀመርን ነው ማለት ነው። ስለዚህ I am 35 years old ማለት እኔ 35 አመቴ ነው እያለች ነው ማለት ነው። ስለዚህ አሁንም እንቀጥላለን። ስሟን አወቅን፣ እድሜዋን አወቅን። አሁን ወደ ሶስተኛው አረፍተ ነገር እንሂድ። I am an English teacher ይላል። I am an English teacher። English ማለት ሁላችንም እንደምናውቀው እንግሊዘኛ ማለት ነው። Teacher ደግሞ አስተማሪ ማለት ነው። ስለዚህ ምን አለች? I am an English teacher ስትል እኔ እንግሊዘኛ አስተማሪ ነኝ አለች ማለት ነው። ስለዚህ ሶስት ነገር ስለ ሊያ አውቀናል ማለት ነው። ሌላ ደግሞ የተናገረችው ምንድን ነው? I have two sisters አለች። Sister ማለት እህት ማለት ነው። Two ማለት ሁለት ማለት ነው። ስለዚህ ሁለት እህቶች አሉኝ አለች። ከዛ በመቀጠል ስማቸውን እየጠቀሰች ነው። አበባ and ሰላም አለች። ስለዚህ ሁለት እህቶች እንዳሏት ነገረችን። ከዛ በመቀጠል ስማቸውን ጠቀሰች ማለት ነው። ስለዚህ በዚህ መልኩ መጥቀስ እንችላለን እኛ። ሌላ ያለችው ምንድን ነው? I also have a younger brother አለች። ይሄ ምን ማለት ነው? Also ማለት ሌላም እያለች ነው። I also have a younger brother። Brother ማለት ወንድም ማለት ነው። Younger ማለት እዚህ ጋር ታናሽ እንደማለት ነው። ስለዚህ ታናሽ ወንድምም አለኝ አለች ማለት ነው ከእህቶቿ በተጨማሪ። ስለዚህ ከዛ ቀጥላ called ብሩክ አለች። Called ማለት የሚባለው ስሙን ለመናገር ነው። Called ማለት ብሩክ ይባላል ይባላል እንደማለት ነው called ማለት። ስለዚህ ብሩክ ብላ ስሙን አስተዋወቀች ማለት ነው። ስለዚህ ሁለት እህቶች እንዳሏት ከነስማቸው፣ አንድ ታናሽ ወንድም እንዳላት፣ ስሙን ብሩክ እንደሚባል አሳወቀች ማለት ነው። ሌላ ደግሞ ስለ ራሷ ያስተዋወቀችው ምንድን ነው? I am married አለች። I am married ከዚህ በፊት ቪዲዮዎች ላይ አይተነዋል። ምንድን ነው ይሄ? Married ማለት ያገባ ማለት ነው። ስለዚህ አግብቻለሁ እያለች ነው። I am married አለች። ከዛ በመቀጠል I have four፣ I have four፣ four ማለት አራት ማለት ነው። Children፣ children ማለት ደግሞ ልጅ ማለት ነው፣ ልጆች ማለት ነው። ስለዚህ አራት ልጆች አሉኝ አለች። በመጨረሻም my hobby is reading books አለች። My ማለት የኔ ነው ብለናል። Hobby ማለት በትርፍ ጊዜ ማድረግ የምትወደው ነገር ማለት ነው። Hobby ማለት አብዛኛውን ጊዜ የምታዘወትረው ነገር ነው። Is ምን አለች? Reading books። Reading ማለት ማንበብ ማለት ነው። Books ማለት መጽሐፍ ማለት ነው። ስለዚህ መጽሐፍ ማንበብ አዘወትራለሁ እያለች ነው። ስለዚህ ይሄ ሁሉ ነገር ስለ ሊያ አውቀናል ማለት ነው። ስለዚህ በዚህ መልኩ ስም መናገር እንችላለን። እድሜያችንን በዚህ መልኩ መናገር እንችላለን። እንዲሁም ደግሞ የተለያዩ ነገሮችን ስለ ራሳችን ማስተዋወቅ እንችላለን። ሁለተኛ የምናየው ምሳሌ ደግሞ ስለ ሀያት ነው። ስለዚህ ከስሟ ጀምሮ ያለውን መረጃ እናያለን ማለት ነው። ስለዚህ my name is ሀያት ብላለች። ስለዚህ ይሄ የምናውቀው ነው። ምን አለች? ስሜ ሀያት ነው አለች። ሌላ ደግሞ እድሜዋን የተናገረችው I am 20 years old አለች። 20 ማለት 20 ነው ማለት ነው። ስለዚህ እድሜዋን ተናገረች። እዚህ ጋር ነጭ ነጭ ያሉ ቦታዎች ላይ የራሳችንን መረጃ ማስገባት እንችላለን። በቢጫው ደግሞ እሱን መንካት አንችልም ማለት ነው። እሱ እንዴት አድርገን እንደምንጠቀመው እንግሊዘኛው አረፍተ ነገሩ ማለት ነው። ነጭ ነጩ ደግሞ የራሳችን መረጃ ማስገባት እንችላለን። ሁሉም ምሳሌዎች ላይ ማለት ነው፣ የቅድሙም ላይ። ስለዚህ my name is የሚለው አይቀየርም። የትኛውም ሰው ስሙን ለማስተዋወቅ ከፈለገ ይሄን መጠቀም ይችላል ማለት ነው። ነገር ግን እኔ ስሜ ሌላ ከሆነ እዚህ ጋር መቀየር ነው የሚኖርብኝ። I am 20 years old የሚለውን ደግሞ እዚህ ጋር እድሜውን ብቻ ነው መቀየር የሚኖርብኝ ማለት ነው፣ የራሴን ለማስገባት ከፈለግኩ። ስለዚህ በሌሎቹም እንዳለ ተመሳሳይ ነው። ቢጫ ቢጫው ለሁሉም ሰው ተመሳሳይ ነው ማለት ነው የሚናገረው ነገር። ስለዚህ ለዛ ነው እንደዚህ በቢጫና በነጭ ለይቼ ያስቀመጥኩላችሁ። ስለዚህ ሁለተኛውን አይተነዋል። ሶስተኛው I live in Ethiopia ይላል። Live ማለት መኖር ነው። ስለዚህ የምኖረው ኢትዮጵያ ነው እያልኩኝ ነው። ስለዚህ እናንተ የምትኖሩበትን ደግሞ ይሄ መቀየር ነው ማለት ነው። ሌላው ደግሞ I am የሚለው ነው። Student at Addis Ababa University ይላል። ስለዚህ ይሄ ምንድን ነው? Student ተማሪ ማለት ነው። አዲስ አበባ ዩኒቨርሲቲ ይላል። ስለዚህ የምማረው አዲስ አበባ ዩኒቨርሲቲ ነው እያለች ነው ሀያት። ስለዚህ የአዲስ አበባ ዩኒቨርሲቲ ተማሪ ነኝ እያለች ነው። ሌላው ደግሞ my father is a tailor አለች። My father ማለት ከዚህ በፊት አይተነዋል ይሄን ቃል፣ አባቴ ማለት ነው። Father ማለት አባት ማለት ነው። My ሲሆን የኔ አባት ይሆናል። ስለዚህ አባቴ tailor ነው አለች። Tailor ማለት ልብስ ሰፊ ማለት ነው። Tailor ማለት። ስለዚህ የአባቷን ስራ እየተናገረች ነው ማለት ነው። ከዛ ቀጥላ and አለች። And ማለት እና ማለት ነው። የትኛውንም አረፍተ ነገር ለማያያዝ የምንጠቀምበት ነው። እና የሚለውን ትርጉም ይዛል። My mother አለች። Mother ደግሞ እናት ነው። ስለዚህ የእኔ እናት ወይም እናቴ is a teacher አለች። Teacher የሚለውን ከቅድሙ ምሳሌ እንዳየነው አስተማሪ ማለት ነው። ስለዚህ የሁለቱንም ስራ ጠቀሰች ማለት ነው። ስለዚህ እናንተ ደግሞ ነጭ ነጩ ላይ መቀየር ትችላላችሁ። ሌላ ስለ ራሷ የገለጸችው ምንድን ነው? My birthday አለች። Birthday፣ my የኔ ነው። ስለዚህ አዲሱ ቃል ምንድን ነው? Birthday። ይሄ ደግሞ ልደቴ ማለት ነው። Birthday የተወለድኩበት ቀን ማለት ነው። Is in September አለች። In September። ስለዚህ ልደቴ September ውስጥ ነው እያለች ነው። September ማለት በኢትዮጵያ መስከረም ማለት ነው። አሁን ያለንበት ወር መስከረም ማለት ነው። ስለዚህ የተወለድኩት መስከረም ውስጥ ነው አለች። ሌላ መጨረሻ ላይ ስለ ራሷ የገለጸችው I have two፣ ቅድም two ምን ብለናል? ሁለት። ስለዚህ I have two friends፣ I have two friends። Friends ማለት ደግሞ ጓደኞች ማለት ነው። ስለዚህ ሁለት ጓደኞች አሉኝ አለች። ስለዚህ እናንተ ደግሞ ሌላ ነገር እዚች ጋር ሶስት ከሆነ አንድም ከሆነ ቁጥሩን ብቻ በመቀየር friends የሚለውን መቀየር አይኖርባችሁም። እዚህ ጋር ችግር የለውም። ያላችሁን የጓደኛ ቁጥር መቀየር ብቻ ነው ማለት ነው። አሁን ደግሞ ስለ ጸጋ እንያ። እዚህ ጋር ለየት የሚያደርገው I am ጸጋ ይላል። እንደ ሌሎቹ my name is ብላ አልጀመረችም። ተመሳሳይ ትርጉም ነው ያለው። ራሳችንን ማስተዋወቅ የሚለው፣ ስማችንን ማስተዋወቅ የሚለው ቪዲዮ ላይ እንዳየነው ማለት ነው። ስለዚህ ስማችንን my name is ማለት እንችላለን ወይም I am ብለን ማስተዋወቅ እንደምንችል አይተናል። ስለዚህ I am ጸጋ አለች፣ ጸጋ ነኝ እያለች ነው። ሌላ ምን ጠቀሰች? I am 25 አለች። እዚህ ጋ ይሄ ደግሞ በጣም ይለያል። የቅድሙ I am ብሎ ቁጥሩን ይገልጽና years old የሚለው ይጨመርበት ነበር። ወደኋላ ተመልሰን ብናየው እዚህ ጋ I am 20 years old ብለን ነበር የጨረስነው። አሁን ደግሞ I am 25 ብለን ምንም አላልንም። ይሄም ትርጉሙ ተመሳሳይ ነው። እንደዚህም አድርገን መጠቀም እንችላለን። ምንድን ነው የምንለው? I am 25፣ 25 ነኝ ነው። 25 ነው እድሜ እንደማለት ነው። ነገር ግን ቀጥታ ትርጉሙ 25 ነኝ እያልን ነው። እዚህ ጋር ጸጋ ነኝ ብላለች። ጸጋ ነኝ ስትል ስሟ ጸጋ እንደሆነ እንረዳለን። በእንግሊዝኛ ላይም ግን I am 25 ስትል ቁጥር ከሆነ እድሜዋ እንደሆነ እንረዳለን ማለት ነው። ስለዚህ I am ብለን በስምም በእድሜም መግለጽ እንችላለን። ሌላው ደግሞ I was born in 1989 EC ይላል። እዚህ ጋር born ማለት መወለድ ነው። እኔ የተወለድኩት እንደማለት ነው። ይህም ብሎ ዓመተ ምህረት ይጠቅሳል። እነዚህን ቁጥሮች በነገራችን ላይ በእንግሊዝኛ ረዘም አድርጌ መጻፍ ችል ነበር። እዚህ ጋር ያለውን ቁጥር ዓመተ ምህረቱን እንኳን እንደዚሁ ነው የሚቀመጠው። እድሜያችንን ግን የሁሉንም እድሜ ማለት ነው በእንግሊዝኛ ረዘም አድርጎ መጻፍ ይቻላል። በቁጥር ማስቀመጥ ይችላል። በእንግሊዝኛ ሲቀመጥ የቁጥሮች ትምህርት ላይ ወይም ቪዲዮ ላይ አይተነዋል። ስለዚህ እዚህ ጋር ቦታ እንዳይዝብኝ ብዬ ነው በቁጥር ያስቀመጥኩት እንጂ በእንግሊዝኛ ፊደሎች አልፋቤቶች መጻፍ ይቻላል። እንደዛም ነው መደረግ ያለበት። እንደዚህም ቢሆን ችግር የለውም። ይሄኛው ግን ዓመተ ምህረቱ ነው የሚቀመጠው። ሲነበብ መጀመሪያ ሁለት ሁለት ቁጥሮችን እያደረግን እናነባለን። 19 ይላል፣ 19 የሚለው ነው።
89 ደግሞ 89 የሚለው ነው። ስለዚህ 1989 የሚለውን 1989 ብለን እናነባለን። EC ማለት በአማርኛ ሲተረጎም ዓመተ ምህረት የሚለውን ይገልጻል። EC ማለት ቀጥታ በእንግሊዝኛ ከሆነ Ethiopian calendar ነው የሚለው፣ በኢትዮጵያ calendar አቆጣጠር እንደማለት ነው። ስለዚህ ስናነበው በአጭሩ EC ብለን እናነባዋለን በ alphabet ኡ ስም ማለት ነው። ስለዚህ እንደዚህ የተጻፈ ነገር 1989 EC ብለን እናነባዋለን ወይም ደግሞ 1989 Ethiopian calendar፣ ምክንያቱም ይሄ አሳጥረን የጻፍነው ቃል ስለሆነ ማለት ነው። EC ሲተነተን Ethiopian calendar ነው። ከዚህ በፊት ባለው ቪዲዮ ላይም እንደገለጽኩት ማለት ነው። ስለዚህ የተወለድንበትን ዓመተ ምህረት በዚህ መልኩ መጻፍ እንችላለን። በቢጫ ያለውን አንቀይረውም፣ ዓመተ ምህረቱን ደግሞ በዚህ እንገልጸዋለን ማለት ነው። ሌላው ደግሞ I was born in ይላል። አይቀየርም። ከዚህ ጋር እንዳያችሁት የተወለድኩት እያለች ነው አሁንም። ነገር ግን ናዝሬት ይላል እዚህ ጋር ስናየው ናዝሬት። ስለዚህ የተወለድኩት ናዝሬት ነው እያለች ነው። ሌላ ደግሞ ምን ይላል? My mother ይላል። ቅድም ያየነው ቃል ነው። የኔ እናት እያለች ነው። Name ስም ማለት ነው። Is ትዕግስት። ስለዚህ ምን አለች በአጭሩ? የእናቴ ስም ትዕግስት ነው አለች። አሁንም ቀጠል አድርጋ my father የኔ አባት ስም ማለት ነው። Name is አበራ። ስለዚህ የእናትና አባቷን ስም በዚህ መልኩ ገለጸች ማለት ነው። My mother name is ትዕግስት፣ my father name is አበራ። ስለዚህ በዚህ መልኩ የእናትና የአባት ስም መግለጽ ይቻላል። ነጭ ነጭ ቦታ ላይ መቀየር ነው ማለት ነው የኛን። ሌላ ደግሞ የምትወደውና የምጠላውን ነገር ልታወራ ነው። ምን አለች? I like banana አለች። ሙዝ ማለት ነው። Banana ማለት ሙዝ ማለት ነው። የአትክልት እና የፍራፍሬ ቪዲዮዎች ላይ አይተነዋል ይህንን። I dislike የምጠላው እያለች ነው። Pineapple ማለት አናናስ ማለት ነው። Pineapple አልወድም አለች። ሌላ ስለ ራሷ የገለጸችው ምንድን ነው? I graduated from AU አለች። Graduated ማለት የተመረቅኩት እያለች ነው። From ከየት እንደሆነ ልትናገር ነው። AU ይሄ ደግሞ አዲስ አበባ ዩኒቨርሲቲ በአጭሩ ሲጻፍ ነው። አዲስ አበባ የሚለው A ብቻ ትወሰዳለች። ዩኒቨርሲቲ ከሚለው U ትወሰድና AU ተብሎ በአጭሩ ይጻፋል። ስለዚህ ይሄንን ስናነበው I graduated from አዲስ አበባ ዩኒቨርሲቲ ብለን ልናነብ እንችላለን። ወይም በአጭሩ የሚረዳን ሰው ከሆነ ደግሞ AU ብለን መናገር እንችላለን። መጨረሻ ላይ የገለጸችው I am currently looking for a job ብላ ነው የገለጸችው። Currently ማለት በአሁን ጊዜ ማለት ነው። Looking እየፈለግኩ ነው ማለት ነው። Job ደግሞ ስራ ማለት ነው። ስለዚህ አሁን ተመርቃ ስራ እየፈለገች ነው ማለት ነው ጸጋ። ስለዚህ በዚህ መልኩ ስለ ራሷ አውቀናል ማለት ነው። ስለ ጸጋ አውቀናል። ሌላ ያለው ስለ ንግስት ነው። እዚህ ጋር ንግስት ስሟን ያስተዋወቀችው መንገድ ከቅድሙ ጋር ተመሳሳይ ነው። I am ንግስት አለች በአጭሩ። I am 27 አለች፣ 27 ዓመቴ ነው አለች። ሌላ ደግሞ I am from Ethiopia አለች። እዚህ ጋር የሚለየው I'm from የሚለው ነው። I'm from ማለት የመጣሁት እያለች ነው። ከየት እንደመጣች ነው የሚገልጸው። ኢትዮጵያ ማለት ከኢትዮጵያ ነው የመጣሁት ማለት ነው። ስለዚህ I'm from ብለን እዚህ ጋር ሀገሩን መቀየር እንችላለን። ከኢትዮጵያ ነው የመጣሁት ማለት ነው ይሄ ትርጉሙ። ሌላ ስለምትወደው ነገር እያወራች ነው እዚህ ጋር። My favorite food is ገንፎ አለች። ከኢትዮጵያ ነው የመጣችው። የምትወደውን ምግብ እየተናገረች ነው። እዚህ ጋር ገንፎ እንደዚህ ነው የሚቀመጠው። የኢትዮጵያ ቃል ስለሆነ የእንግሊዝኛ ትርጉም የለውም፣ ወደ እንግሊዝኛ አይቀየርም ማለት ነው። ኢትዮጵያ ውስጥ ብቻ የሚገኝ ቃል ስለሆነ ስለዚህ ራሱኑ እንደዚህ አድርገን እናስቀምጠዋለን። የእንግሊዝኛ ቃል ስላልሆነ ለየት ስለሚል በእንግሊዝኛ አረፍተ ነገር ውስጥ ስንጽፈው በቅንፍ ተደርጎ ይቀመጣል። እንግሊዝኛ ቃል ያልሆነ ነገር ማለት ነው። ስለዚህ ለዛ ነው እንደዚህ በጥቅስ፣ በትምህርተ ጥቅስ፣ ባልሳሳት በትምህርተ ጥቅስ ማለት ነው። ሌላው ደግሞ የገለጸችው my dream የኔ dream አለች። Dream ምንድን ነው? ህልም ማለት ነው። Is to become an actress አለች። Become ማለት መሆን ማለት ነው። Actress ደግሞ actor የሴት actor actress ይባላል። ስለዚህ መሆን የምፈልገው የሴት ተዋናይ ነው እያለች ነው።
Dream ማለት ህልሟ ማለት ነው። ህልሜ ተዋናይ ለመሆን ነው እያለች ነው። ሌላ ደግሞ I live with my sister አለች። Sister ምን ብለናል? እህት። My sister የኔ እህት። ስለዚህ I live፣ live መኖር ነው ብለናል። I live with፣ with ደግሞ ከ እንደማለት ነው፣ የሚያገናኝ ቃል ነው። ከ sister ኤ ጋር ነው የምኖረው ወይም ከእህቴ ጋር ነው የምኖረው አለች። በዛው ቀጥላ her name is ራሄል አለች። ስሟን እየተናገረች ነው አይደል? ስለዚህ name ማለት ስም ነው። Her እሷ የሚለውን ነው የሚተካው። እሷ የሚለውን ነው የሚተካው። ስለዚህ የእሷ ስም ደግሞ ራሄል ነው አለች። በመጨረሻም she is an engineer አለች። ኢንጂነር ናት እያለች ነው። She የሚለውም እሷን ነው የሚተካው። Her የሚለው ሁለቱም ስለ ራሄል ነው የሚናገረው። Her የሚለውም she የሚለውም ራሄል የሚለውን ላለመድገም ነው ማለት ነው። ስለዚህ ስሟን ላለመድገም እሷ እሱ እያልን የምንጠራው ማለት ነው። ስለዚህ she is an engineer አለች። ስለ እሷ ስሟንም ስራዋንም ነገረችን ማለት ነው። ስለዚህ በዚህ መልኩ እናንተም መጨመር ትችላላችሁ። በመጨረሻ የተናገረችው I have a dog አለች። ውሻ አለኝ እያለች ነው። Dog ማለት ውሻ ነው። I have ማለት አለኝ ማለት ነው። ከዛ ቀጥላ I love my dog አለች። Love መውደድ ነው፣ ፍቅር ማለት ነው። ስለዚህ I love my dog ስትል ውሻዬን ወደዋለሁ አለች። ስለዚህ ውሻ እንዳላትም እንደምትወደውም ነገረችን ማለት ነው። አሁን የምንሄደው ደግሞ ወደ አብዲ ነው ማለት ነው። እስካሁን ሴቶችን ብቻ ነው እያየን የመጣ ነው መሰለኝ። ሳላስበው ነው ሴቶችን ያበዛሁት። ነገር ግን በሴቶችም በወንዶችም ቢሆን እነዚህ በቢጫ ያረኳቸው ነገሮች አይቀየሩም። ሴትም ወንድም ቢሆን የምንናገረው በዚህ መልኩ ነው። ስለዚህ ችግር የለውም። አብዲ ጋር እንምጣ። I am አብዲ፣ ስሜ አብዲ ነው እያለ እንደሆነ አውቀናል ማለት ነው። ሌላ ደግሞ I'm 18 አለ። ይሄኛው ልዩነቱ ምንድን ነው? ሁለቱ ከዚህ በፊትም የሆነ ቪዲዮ ላይ ለመግለጽ ሞክሬያለሁ። I am የሚለው ስናሳጥረው ወይም አሳጥረን ስንጽፈው I'm ብቻ ይሆናል። I'm 18። ስለዚህ ንግግራችንን ለማሳመር ነው ብያችኋለሁ። እንግሊዝኛ ቃላቶች የምናሳጥረው ምንጊዜም ማለት ነው። ስለዚህ ፈጠን ለማለት ከፈለግን፣ ለማሳመር ከፈለግን I'm 18 ልንል እንችላለን፣ ወይም I am 18 ማለትም እንችላለን። ነገር ግን እንደዛ ከምናንዛዛው I'm 18 ብንል ጥሩ ነው። I am አብዲ ከምንልም I'm አብዲ ብንል ጥሩ ነው ማለት ነው። ስለዚህ I am የሚሉትን am am ብናረጋቸው ለእኛ ንግግራችን አሪፍ ይሆናል፣ ለመስማትም ደስ ይላል ማለት ነው። ሌላው እዚህ ጋር የሚለየው ምንድን ነው? I am tall ይላል ወይም I'm tall ማለት እንችላለን። Tall ማለት ረጅም ማለት ነው። ስለዚህ ረጅም ነኝ እያለ ነው፣ ስለሱ እየገለጸልን ነው። ሌላ የተናገረው I have a black hair ይላል። Black ማለት ቀለም ነው፣ ጥቁር ቀለም ነው። ስለዚህ black hair፣ hair ማለት ጸጉር ነው። ስለዚህ have ማለት አለኝ ማለት ነው። I have a black hair፣ ጥቁር ቀለም ያለው ጸጉር ነው ያለኝ ማለት ነው። ጸጉሬ ጥቁር ነው እያለ ነው። ሌላ ደግሞ የተናገረው ምንድን ነው? We are a family of six አለ። Family ማለት ቤተሰብ ማለት ነው። We ማለት እኛ ነው። እዚህ ጋ አሁን የሚለየው እስካሁን የነገርኳችሁ ስለ ራሳችን ስናወራ I I ማለት አለብን፣ my ማለት አለብን ብያለሁ። እዚህ ጋር ግን we አለ። We ማለት እኛ ማለት ነው። ስለዚህ ቤተሰቦቹን አካቶ ራሱንም እዛ ውስጥ ጨምሮ ማለት ነው እያወራ ስለሆነ ነው። ስለዚህ እዚህ ጋር ስለ ራሱ ብቻ አይደለም ማለት ነው። ስለዚህ we are family of six ሲል ቤተሰብ ውስጥ ስድስት ነን እያልን ነው። በአጭሩ ስድስት ነን አለ። እሱን ጨምሮ ማለት ነው። እናት አባቱን ጨምሮ እሱን ጨምሮ ስድስት ናቸው። ስለዚህ ሌላ ቀጥሎ የተናገረው ምንድነው? My የኔ፣ dad፣ dad ማለት አባት ነው። ሌላ ስሙ ማለት ነው። የቅድሙ father ስንል በጣም formal ይሆናል ወይም መደበኛ ይሆናል፣ በጣም የክብር ይሆናል ማለት ነው father ስንል። Dad ስንል ደግሞ informal ይሆናል ወይም ደግሞ ኢመደበኛ ንግግር ይሆናል ማለት ነው። እሱ ነው ልዩነቱ። Dad ማና father ማለት ተመሳሳይ ነው። Mom እና mother ተመሳሳይ ነው። Mother ሲሆን በጣም መደበኛ ይሆናል፣ formal ይሆናል። Mom ሲሆን ደግሞ ቀለል ያለ ይሆናል ማለት ነው። ስለዚህ my dad አለ።
እሺ፣ የኔ አባት እያለ ነው፣ is 50 years old። ስለዚህ years old የሚለው የሚገልጸው አመቱን ነው ብለናል። ስለዚህ የአባትየውን ወይም የአባቱን አመት እየነገረን ነው። 50 ማለት 50 ነው እዚህ ጋር በቁጥር እንደምናየው። ስለዚህ በእንግሊዝኛ 50 እንለዋለን። ስለዚህ የአባቱን እድሜ ነገረን። አሁን የእናቱን እድሜ ሊነግረን ነው። My mom አለ is 40 years old። እሷ ደግሞ 40 ነው አመቷ ማለት ነው። ስለዚህ እዚህ ጋር በነጩ ላይ በመቀየር የእኛን እናትና አባት እድሜ ማስቀመጥ እንችላለን። ሌላው የተናገረው ምንድን ነው? I have two ሁለት brothers ሁለት ወንድሞች አሉኝ and እና one sister አንድ እህት አለኝ። ስለዚህ ሁለት ወንድ ሁለት ወንድም አንድ እህት አለው ማለት ነው። በመጨረሻ የተናገረው ምንድን ነው? ስለ ቤተሰቡ I love my family አለ። የኔን ቤተሰቦች እወዳቸዋለሁ። I love ማለት የምንወደውን ነገር ለመግለጽ ነው የምንጠቀመው። ስለዚህ I love my family። ስለዚህ በዚህ መልኩ ስለ ቤተሰቦቹ ሙሉ ነግሮናል ማለት ነው። መጨረሻ ላይ ሊነግረን የፈለገው in my free time፣ time ማለት ጊዜ ማለት ነው። Free ማለት ነፃ ማለት ነው። ስለዚህ ነፃ በምሆንበት ጊዜ፣ በእኔ ነፃ ጊዜ ማለት ነው ቀጥታ ከተረጎምን። ስለዚህ በ free በምሆንበት time ወይም ደግሞ ነፃ በምሆንበት ሰዓት I play football። Play መጫወት ነው። Football የእግር ኳስ ነው ብለናል ከዚህ በፊት። ስለዚህ እግር ኳስ እጫወታለሁ በትርፍ ጊዜ እያለ ነው፣ ወይም ነፃ በምሆንበት ሰዓት። ሌላ ደግሞ I also፣ also ማለት የሆነ ነገር ለመጨመር ስንፈልግ የምንጠቀመው ቃል ነው። Enjoy hiking አለ። Enjoy ማለት አሁንም የሚያዝናናው ነገር ነው ወይም የሚወደው ነገር ነው። Hiking ማለት ደግሞ የእግር ጉዞ፣ ለመዝናናት የሚደረግ የእግር ጉዞ ነው። የተለያዩ የተፈጥሮ ቦታዎችን፣ ተራራማ የሆኑ ቦታዎችን ለማየት ከሰዎች ጋር ወይም ከጓደኞቻችን ጋር ሆነን ለማየት የምናደርገው የእግር ጉዞ ነው። ጧት ጧት ማለት ነው። እንደ ስፖርትም ይሆናል። ስለዚህ hiking ም ደስ ይለኛል እያለ ነው። ስለዚህ በትርፍ ጊዜው football ወይም የእግር ኳስ ይጫወታል፣ hiking ም ያደርጋል ማለት ነው። ስለዚህ በዚህ መልኩ የአብዲን ተመልክተናል። አንድ የመጨረሻ አይተን እንጨርሳለን። ፌቨን ናት። አሁንም ሴት ሆነችብን፣ ችግር የለውም ለውጥ አይመጣም። My name is ፌቨን አለች። እሷ ይሄንን መጠቀምን የፈለገችው my name is የሚለውን ማለት ነው። ሌላ የተናገረችው I am in grade 10። እዚህ ጋር የሚለየው ይሄ ነው። Grade 10 ማለት 10ኛ ክፍል ማለት ነው። ስለዚህ 10ኛ ክፍል ነኝ አለች። እድሜዋን አልተናገረችም። እድሜዋን መናገር አልፈለገችም ይሆናል ወይም ረስታውም ሊሆን ይችላል። እድሜዋን ግን አልተናገረችም። የተናገረችው ስንተኛ ክፍል እንደሆነች ነው ማለት ነው። ስለዚህ I am እኔ in grade 10 10ኛ ክፍል ነኝ ማለት ነው። ሌላ in school አለች። School ትምህርት ቤት ነው። In school ስትል ትምህርት ቤት ውስጥ እያለች ነው። I enjoy፣ enjoy ማለት አሁንም ደስ የሚላት ነገር ማለት ነው፣ ወይም የሚያዝናናት ነገር ማለት ነው። ምን አለች? English። ስለዚህ እንግሊዘኛ ደስ ይለኛል እያለች ነው። እንግሊዘኛ ትምህርት ማለት ነው። ያው ትምህርት ቤት ውስጥ ብላ ነው የጀመረችው። ስለዚህ እንግሊዘኛ የትምህርት አይነት የትምህርት ክፍል ደስ ይለኛል አለች። ሌላ I want to become a doctor አለች። Become ማለት ምን ብያችኋለሁ ቅድም? መሆን ማለት ነው። I want ማለት ደግሞ እኔ ምፈልገው እያለች ነው። መሆን ምፈልገው ምን አለች መጨረሻ ላይ? ዶክተር ሐኪም ማለት ነው ዶክተር ማለት። ስለዚህ ዶክተር መሆን እፈልጋለሁ አለች፣ ወይም ምኞቴ ነው አለች። ሌላ ምን አለች? I love ice cream አለች። I love አሁንም የምንወደውን ነገር ለመግለጽ ነው የምንጠቀመው። Ice cream እወዳለሁ አለች። My favorite color is black አለች። Black ምን ብያችኋለሁ? ጥቁር። My favorite ማለት እኔ የምወደው ማለት ነው። ከዚህ በፊት የተማርነው ነው። Color ማለት ቀለም ማለት ነው። ስለዚህ የምወደው ቀለም black ነው አለች። ሌላ ደግሞ my hobbies are አለች። ቅድም hobby ምን ብያችኋለሁ? በትርፍ ጊዜያችን የምናረጋቸው ነገሮች ናቸው ብያችኋለሁ። እዛኛው ላይ የቅድሙ ላይ አንድ hobby ብቻ ነው የተናገረችው ሴት ትሆናለች፣ ረስቻለሁ ስሟን። My hobbies ሲሆን ደግሞ እንደዚህ IES ሲጨመርበት ብዙ ይሆናሉ ማለት ነው፣ በትርፍ ጊዜያችን ማድረግ የምንፈልገው ነገር። ከዛ በመቀጠል are ብለን ነው የምንገልጸው ብዙ ስለሆኑ ማለት ነው። ከዛ መዘርዘር ነው።
በትርፍ ጊዜያችን የምናደርጋቸው ነገሮች እዚህ ጋር የመጀመሪያው ምናለች? Reading ማንበብ፣ dancing መደነስ ማለት ነው። And እና ነው ብያችኋለሁ። Drawing ይሄ ደግሞ መሳል ማለት ነው። ስለዚህ ስዕል መሳል፣ መደነስ፣ ማንበብ በትርፍ ጊዜዋ ደስ ይላታል ማለት ነው። ስለዚህ በትርፍ ጊዜዋ እነዚህ ነገሮች ታደርጋለች። ሌላው እንዳለ ይሄ ነው ማለት ነው። ስለዚህ የዛሬው ምሳሌዎች ያየናቸው ስድስት ሰዎች ናቸው። በዚህ መልኩ ራሳቸውን አስተዋውቀዋል ማለት ነው። ስለዚህ እኛም ራሳችንን በዚህ መልኩ ማስተዋወቅ እንችላለን። አረፍተ ነገሮችን በቢጫ በቢጫ ያሉትን ከዚህ ውስጥ በመውሰድ የራሳችንን ማውጣት ይኖርብናል ማለት ነው። ስለዚህ ዛሬ በዚሁ ይሄንን ቪዲዮ አሁን እንጨርሳለን። ይሄን እንደጨረሳችሁ ስለ ራሳችሁ መጻፍ መለማመድ አለባችሁ ማለት ነው። አንድ exercise ወይም መልመጃ ሰጥቻችሁ ነው የምጨርሰው ማለት ነው። አራት ናቸው፣ አጫጭር አራት ናቸው። እነሱን እንድትሞሉ ነው። ያዝናናችኋል ብዬ አስቤ ነው። ከዛ በተጨማሪም ደግሞ ትለምዱታላችሁ። እነዚህ ነገሮች እንድትለምዱ ስለፈለግኩ ነው። ስለዚህ በራሳችሁ መስራት ትችላላችሁ። በማስታወሻችሁ ላይ ወይም comment ውስጥም መሳተፍ ትችላላችሁ። የመጀመሪያው ምንድነው? My favorite sport is ይላል። My favorite ምንድን ነው? እኔ የምወደው ደስ የሚለኝ ነገር እያልኩ ነው። ስፖርት ደግሞ ስፖርት ነው እንደምናውቀው። Is ብለን መምረጥ ነው። ከነዚህ ውስጥ እያንዳንዱ ነግራችኋለሁ ትርጉሙን። እናንተ የምትወዱትን ስፖርት መምረጥ ነው ማለት ነው። የመጀመሪያው football ይላል፣ የእግር ኳስ። የሁለተኛው basketball የቅርጫት ኳስ። Ball ማለት ኳስ ነው ማለት ነው። Foot እግር ነው። Basket እንደገመታችሁት ቅርጫት ነው። ሌላው ደግሞ ቮሊ ቦል፣ ይሄ ደግሞ የመረብ ኳስ። የመጨረሻ ደግሞ athletics የሚለው ደግሞ ሜዳ ውስጥ እንደ ሩጫ አይነት ነገር የሚካሄዱት ነገሮች ማለት ነው። Athletics ማለት እነሱ ናቸው። ሩጫ እና ደግሞ ሩጫ ሲዘጋጅ እዛ ውስጥ የሚደረጉት ውድድሮች እንዳለ athletics ይባላሉ። ስለዚህ እንደሱ አይነቶችም እንወድ ከሆነ ይሄን መምረጥ እንችላለን ማለት ነው። ስለዚህ እኔ A ን መርጫለሁ። Football ደስ ይለኛል ከሁሉም። እናንተ ደግሞ የራሳችሁን ትመርጣላችሁ። ሁለተኛው ደግሞ my favorite day of the week ነው የሚለው። My favorite day of the week ማለት week ማለት ሳምንት ነው። Day ማለት ቀን ነው። My favorite አሁንም እኔ የምወደው እያልኩ ነው። ስለዚህ ከሳምንቱ ውስጥ የምወደው ቀን ምንድን ነው እያልኩኝ ነው። A ምን ይላል? Sunday፣ Sunday እሁድ ነው። B ምን ይላል? Monday ሰኞ ነው። C Saturday ቅዳሜ ነው። D Friday አርብ ነው። ስለዚህ እናንተ ደግሞ አንዱን ትመርጣላችሁ። እኔ አሁንም A ብያለሁ። Sunday ደስ ይለኛል። አሁንም እንቀጥል። አራት ነው ብያችኋለሁ። ሶስተኛ ላይ ደርሰናል። My favorite animal is a ይላል። Animal ማለት እንስሳ ማለት ነው። ስለዚህ የምወደውን እንስሳ ልመርጥ ነው። A dog ውሻ እያልኩ ነው። B cat ድመት፣ C lion አንበሳ፣ D ላይ ደግሞ horse፣ horse ደግሞ ፈረስ ማለት ነው። እኔ አሁንም A ብያለው፣ dog ስለምወድ ማለት ነው። ስለዚህ እናንተም የራሳችሁን ትመርጣላችሁ። የመጨረሻው my favorite color is ምንድን የሚለውን ነው የምናየው። Color ደግሞ ቀለም ነው ብያችኋለሁ አሁን ማለት ነው። አሁን ደግሞ ያየነው ምንድን ነው? እስካሁን እያየን የነበረው black አይደል? ስለዚህ black ን አትረሱትም ማለት ነው። ስለዚህ ትርጉሙን አልነግራችሁም። ሙሉ ቪዲዮ ላይ አይተነዋል አይደል? ሁለት ቦታ አይተነዋል black የሚለውን ቀለም። A ምን ይላል? Yellow ቢጫ ማለት ነው። C ምን ይላል? White ነጭ ማለት ነው። D red ቀይ ማለት ነው። ስለዚህ የምትወዱትን ቀለም ምረጡ። እኔ white መርጫለሁ፣ ነጭ ቀለም ስለምወድ ማለት ነው። ስለዚህ እነዚህን አራቱ ናቸው። ስለዚህ አንደኛ እያንዳንዱ ቀለሞች፣ እነዚህ እንስሳቶቹንም ስማቸውን ከነትርጉማቸው እንድታስታውሱት ነው። ከዚህ በፊት ተምረናል። ነገር ግን በተደጋጋሚ እንትን ስትሉ እንድታስታውሱት ነው፣ ስትሰሙ ማለት ነው።
ሌላው ደግሞ በተጨማሪ ደግሞ color ቀለም እንደሆነ ትዝ እንዲላችሁ እዚህ ውስጥ ቀለማትን ስለመረጥን፣ animal ደግሞ እንስሳ እንደሆነ፣ day ቀን እንደሆነ፣ week ሳምንት እንደሆነ እንድትይዙት ስለፈለግኩ ነው። በመልመጃ መልኩ ስናየው ይቀላል ብዬ ነው። ስለዚህ እነዚህ የስፖርት አይነቶችን፣ የሳምንቱ ቀናቶች፣ እንስሳቶች እንዲሁም ቀለሞችን ቢያንስ እዚህ ጋር ያሉትን እንዳትረሷቸው። ስለዚህ ዋና ከዚህ ውስጥ እንድትወስዱ የፈለግኩት እነሱ እንዳትረሱ ነው። ሌላ ደግሞ my favorite የሚለውን፣ እኔ የምወደው የሚለውን የእንግሊዝኛ አጠቃቀም እንዳትረሱ ነው። ስለዚህ የዛሬን ቪዲዮ በዚህ እናጠቃልላለን። ስለዚህ የዛሬን ቪዲዮ ብዙ እንደተማራችሁበት፣ እንደተዝናናችሁበት አልጠራጠርም። ይህ ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ YouTube ለብዙ ሰዎች እንዲያሰራጨው like ማድረጋችሁ እንዳትረሱ። አስተያየት ካላችሁም ማስቀመጥ ትችላላችሁ comment ላይ። በሌሎች ትምህርቶች እስከምንገናኝ ቻው ቻው።